በድሬዳዋ ሁሉን አቀፍ ማረፊያና ማረሚያ ቤት ውስጥ የሚገኙ የሕግ ታራሚዎች በማረሚያ ቤቱ የቆይታ ጊዜያቸው የተለያዩ ሙያዊ ስልጠናዎችን በመውሰድ በማህበር ተደራጅቶ የተለያዩ ምርቶችን እያመረቱ ለገበያው በማቅረብ ላይ ይገኛሉ። ይህም የማረሚያ ቤት ቆይታቸው ተጠናቆ ማህበረሰቡን በሚቀላቀሉበት ወቅት በስነ ምግባር የታነጹ፣ በሙያ የዳበሩ አምራች ዜጋ ሆነው ከራሳቸው አልፎ ለሌሎችም እንዲተርፉ የሚያስችላቸው የሙያ ባለቤት እንዲሆኑ የሚያስችላቸው ስለመሆኑ ታራሚዎች ተናግረዋል።
ያው ፈሳሽ ሳሙናና በረኪና ፎርሙላዎቹን ሰጥቶናል። ፎርሙላዎቹን በምን አይነት መንገድ መጠቀም እንዳለብን፣ ኬሚካልን በምን አይነት መንገድ መጠቀም እንዳለብን ያው አስተምረውን ሄዷል። ያን ተግባራዊ እያደረግን እንግዲህ ያው ፈሳሽ ሳሙናና በረኪና እንደምታየው እያመረትን ነው። ያው የምናመርተው ምርት ተወዳዳሪና ህብረተሰቡም ዘንድ ተቀባይነት አለው። ያው እኛም እዚህ እየመጣን አየር እየወሰድን ስራም እየሰራን ሙያም እየለመድንበት እንገኛለን። ከግቢ ከመዋል በተጨማሪ
ማረሚያ ቤት ያው ሰው ጥፋት አጥፍቶ ይገባል፣ ይታረማል። ግን መስራት እንደሚችል ማረሚያ ቤት ውስጥ ሆኖ መስራት ይቻላል፣ ማግኘትም ይቻላል። ውጭ ላይ ያጠፋነውን ጥፋት እዚህ ላይ ስንታረም የምንጠቀማቸውን ነገሮች አሉ እየሰራን ከኛም አልፎ ቤተሰቦቻችንን የምንደጉምበት ነገር አለ።
በድሬዳዋ ሁሉን አቀፍ ማረፊያና ማረሚያ ቤት ውስጥ የሚገኙ የሕግ ታራሚዎች የእርማት ጊዜያቸውን አጠናቆ ማህበረሰቡን በሚቀላቀሉበት ጊዜ በስነ ምግባር የታነጹ፣ በሙያ የዳበሩ አምራች ዜጎች እንዲሆኑ ለማስቻል ለታራሚዎች የተለያዩ ሙያዊ ስልጠናዎችን በመስጠትም በስድስት ማህበራት በማደራጀት ወደ ስራ እንዲገቡ ተደርጓል። ብሎኬት፣ ፈሳሽ ሳሙና፣ ባህላዊ አልባሳትና ሌሎችም ታራሚዎች እያመረቱ ለተጠቃሚዎች እያቀረቡ የገቢ ባለቤት ከሆኑባቸው የምርት አይነቶች መሃል ተጠቃሾች ሆኗል።
ያው ምርቶቻችንን በመጀመሪያ ደረጃ ጠያቂ ወደዚህ የተለያዩ የህግ ታራሚዎችን ሊጠይቁ በሚመጡ ቤተሰብ መልኩ እናካፍላለን። በር ላይ ወጥተን አለ ቤተሰብ መጠየቂያ ቦታ፣ እዛ አካባቢ ልጆቹን ቤተሰቦቹን ሊጠይቅ የመጣ ቤተሰብ ፈሳሽ ሳሙናችንን እየገዛ ይሄዳል። አሁን በቅርቡ በተዘጋጀ ሀገር አቀፍ ባዛር ላይ አለ። እዛም ላይ ወጥተን ምርታችንን በማስተዋወቅ ደረጃ እያስተዋወቅን እየሸጥን እንገኛለን።
አዎ፣ የሙያ ባለቤትም ሆነን እንወጣለን። ይህንን ማሽን ላይ መስራት በፊት አናውቀውም። ይህ ማሽን ላይ እንሰራለን፣ ይዘን እንበራለን። ከዛ በተረፈ የሙያ ባለቤትም እንሆናለን ብለን እንገምታለን።
በማረሚያ ቤቱ የሚገኙት ከፊሉ ታራሚዎች በአሁኑ ሰዓት ላይ በተለያዩ የልማት ስራዎች ላይ ይገኛሉ። ታራሚዎቹ ይበልጥ የሙያ ባለቤት የማድረግ ስራዎቹም በቀጣይነትም ተጠናክሮ የሚሰሩ ስለመሆናቸው የተናገሩት ረዳት ኮሚሽነር ወንድሙ ደበላ ታራሚዎች የእርማት ጊዜያቸው ሲጠናቀቅም በማረሚያ ቤቱ ውስጥ ቋሚ የስራ ዕድሎች ይፈጠርላቸዋልም ብሏል።
ምንድን ነው የኛ ፍላጎት? ታራሚው የሚሰራ እጅ፣ የሚፈጥር አእምሮ፣ የሚሰራ እጅ ፈጥሮ ማውጣት ነው። ከማረሚያ ቤት ሰርቶ መለወጥን ምኞቱ ያደረገ፣ በስራ የሚያምን የህግ ታራሚ፣ ታርሞና ታንጫለሁ ብሎ የሚያስብ የህግ ታራሚ ማፍራት ስራ ነው የምንሰራው።
የሙያ ባለቤት ሆነው አምራች ዜጋ እንዲሆኑ ብሎም ማረሚያ ቤቱን የስልጠናና የተለያዩ የልማት ስራዎች ማዕከል እንዲሆን ለማስቻልም ስራዎች እየተሰሩ ይገኛሉ።
ከዚህ ሲወጡ ደግሞ ትምህርት አለ። ከስልጠና በኋላ የተግባር ልምምድ አለ። ከተግባር ልምምድ በኋላ ደግሞ እዚሁ ቀጥረን አንዳንድ የውስጥ ጥገና ስራዎችን የምንጠቀምባቸው እነዚህ ታራሚዎች ነው።